ወደ ልጅሽ ተመለሽ። አባቱ በድሎሽ ከሆነ እርሽው፣ አላህ በከይር ነገር ይተካሻልና ልጁን አትበቀይ። ይሄ ልጅ ምንም ወንጀል የለበትም። ታስፈልገዋለሽ። አባትንም አቶ እናትንም አይጣ። እኔ መቼም ለልጆች ቀድሞ ደራሽ እናት ነው ብዬ ስለምል እባክሽ ድረሽለት ለዚህ ለልጅ፣ እሷንም አሳርፊያት።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ተከታታዮች? ሰላም ናችሁ ሆይ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላም ያደርጋችሁ። ዛሬ የመጣሁበት ጉዳይ ትንሽ አሳሳቢ ነው። ሰራሀተን የታጠቅን ዩቱብ እየተከታተልኩ ነበረ፣ ምን አዲስ ነገር እንዳለ ለማየት ማለት ነው። የዛሬ 7 ወር አካባቢ የተጣለው ልጅ እስካሁን ድረስ ከልጅቱ ጋር ነው እና ያለው። ቤተሰቦቹን አፈላልጉኝ ብላ ወደ ታጠቅ ጋ ሂዳለች ማለት ነው። በዚህ አጋጣሚ ልጁን የተሰጠሽው ልጅ ሆስፒታል ውስጥ አምጥታ የሰጠችሽ የተቀበልሽው እናት ማለት ነው። እስካሁን ድረስ እያጠባሽው እያሳደግሽ ያለሽው አላህ ጀዛሽን በኸይር ይክፈለው። ወላሂ አንቺ አላህ ሱብሃነ ወተዓላ እናት አድርጎ ስለመረጠሽ ነው። ነፍሰ ጡር ሆነሽ የራስሽን ልጅ በሆድሽ ይዘሽ አራስ ልጅ እንደገና ደግሞ የተጣለብሽ አላህ ለበጎ ነው። አላህ ለምን እንደመረጠሽ አታቂም። አላህ ሰብሩንና ትዕግስቱን ይስጥሽ። በዚህ ኑሮ በተወደደበት ሰዓት ሁለት ልጅ ማሳደግ፣ ሁለት ልጅ ማጥባት በጣም ሰራሀተን ይከብዳል። ሳላደንቅሽ አንቺም ይሁን ባልተቤትሽንም ይሁን አካባቢሽ ያሉትንም ሰዎች ይሁን በጎንሽ አይዞሽ የሚሉትን ሰዎች ይሁን ሰዎችን ጭምር ሳላደንቅ አላልፍም። የእኛ ሰው ሆነ አልሆነው ላይ ሂዶ እንደሚያጨበጭብና እንደሚያረበርብ በጣም የታወቀ ነው። ግን አንቺ ይሄን ልጅ 7 ወር ሙሉ ይዘሻል ማለት ነው። አውቃለሁኝ ብዙ ሰዎች ለእኔ ስጪ ለእኔ ስጡኝ ሲሉ እንደነበረ፣ ለምን እንዳሉም ደግሞ የታወቀ ነገር ነው። ግን ወደ ዋናው ወደ ልጁ ስመጣ ደግሞ ይሄ ልጅ ካሁን እድሜው እናትና አባቱን በሕይወት እያሉ አቶ ወደፊት ሀቂቃውን ሲያውቀው ምን ያክል እንደሚያም በጣም ከባድ ነው። ብዙ ቅሳዎች እንደዚህ አይነት አይተናል፣ ሰምተናል። በአረብ ሀገር እኔ በቴሌቪዥን ብዙ አይቻለሁ። በጣም ነው የሚያመው፣ ለሱም ለቤተሰቦችም ያማል። ግን እስኪ አንድ ጥያቄ ልጠይቃችሁ ሴቶች፣ ባል ስናገባ ባል እንዴት አድርገን እንደምንይዛቸው አለማወቃችን፣ ልጅ እምቢ ሲለን ልጅ ለመውለድ የምንንከራተተው መከራተት፣ ስናረግዝ የምንሰቃየው ስቃይ፣ ስንወልድ አቅፈን ስንስም የሚያስደስተን ደስታ፣ እንዲሁም ደግሞ እምቢ ያላቸው ሰዎች ልጅ አጣም ብለው ከፍቷቸው ማዳት አውጥተው ቅስማቸው ተሰብሮ ሲቀር፣ ይሄ ሁሉ ፈተና በዙሪያችን አለ። በእያንዳንዳችን ላይ ባይደርስም በዙሪያችን ግን አለ። ግን አንዲት እናት፣ አንዲት ሴት እናቱኝ ብሎ አላህ ሱብሃነ ወተዓላ በምንም ይሁን በምንም እዚች ሴት ላይ ተጸንሷል። እንዴት ብላ ነው 9 ወር አርግዛ አምጣ የወለደችውን ልጅ የምትጥለው? ጥላውስ ምን አይነት ህይወት ነው የምትኖረው? ምን አይነት ስቃይ ነው የምትሰቃየው? በነገራችን ላይ እኛ ቴሌቪዥን ስናይ፣ ፊልም ስናይ ከዛ ከፊልም ምን ተምረን መጣን ወይም ከዛ ከምንሰማው ዜና ምን ተምረን መውጣት እንዳለብን የምናውቅ አይመስለኝም። ኢትዮጵያና ኤርትራ የተጣሉ ጊዜና እናትና አባት፣ አባትና ልጅ፣ የተለያዩ ቤተሰቦች ተቆራርጠው ለስንት ዓመት ሙሉ በቴሌቪዥን ስናያቸው ሲያለቅሱ አብረን ስናለቅስ ነበረ። ሀል እህቴ እንደው ይሄን ቪዲዮ ካየሽው ያንን ከዛ ከታሪክ የታማርሽው ነገር የለም? አንድ ቀን እናትሽ ገበያ ሂዳ ወይም ለቅሶ ሂዳ ጥላሽ ሂዳ ናፍቃሽ አልቅስሽ አታቂም። ሌላው ይቀር እዛ አረብ ሀገር በመጣሽ ጊዜ ወይኔ እናቴ ብለሽ አታቂም? ልበል እናት የለሽም ወይም እናት አላሳደገሽም፣ የእናት ፍቅር አይኖርሽም። ህፃናት ልጆች እናቴ እያሉ ሲያለቅሱ አላየሽም ማማዬ። ከጀርባሽ ብዙ ችግርና መከራ ሊኖር ይችል ይሆናል። ወንዶች ብዙ ጊዜ ብዙ ጊዜ ራስ ወዳዶች ናቸው። ባልሽ ሊሆን ይችላል፣ ጓደኛ አድርገሽው ሊሆን ይችላል፣ ለራሱ ስሜት ስል ቀርቦሽ ሊሆን ይችላል፣ አምነሹ ከርቶሽ ሊሆን ይችል ይሆናል። ብዙ ነገር ሊሆን ይችላል። ግን አንቺ እናትሽን የሚያሳጣሽ ምንም ነገር የለም። በቃ አላህ እናት አድርጎ ስለፈጠረሽ ማለት ነው። 7 ወር ሙሉ ይህንን ልጅሽን ጥለሽው፣ ይህን የመሰለ ቆንጆ ልጅ ጥለሽው አረብ ቤት ውስጥ ከሆንሽ ልጆች እናታቸውን ማማ ሲሉ ኡሚ ሲሉ ውስጥሽ ምን እያለሽ ነው ማማዬ? አትፈሪ፣ አትፈሪ። ልጅሽ በካይር ነው። ልጅሽ ከጥሩ ሰው ጋር ነው ያገናኘሽው። አሁንም መተሽ ልጅሽን ብትጠይቂ በጣም እርግጠኛ ነኝ አደባባይ ላይ እንደማያወጡሽ። ግን እናት ሁኚ፣ እየሰራሽ ልጅሽን ማሳደግ ትችያለሽ። አገር ብልከው ዘመድ የለኝም ብለሽም ሊሆን ይችላል። የሚቀበለኝ እናትም የለኝም ብለሽ ሊሆን ይችላል።
ወይም ደግሞ እስር ቤትም ሊሆን ይችላል፣ ወይም ገጠር ሊሆን ይችላል። ልጆቻችሁን check አድርጉ። በተለይ በዚህ የ7 ወር ህፃን ህፃኑ ልጅ መኖሩን check አድርጉ። ምክንያቱም እናቲቱ ብትጥለውም ወንዶች ደግሞ ልጃችሁን መኖሩን check ማድረግ ይኖርባችኋል። ስለዚህ የህፃኑ ልጅ እናት ሆይ
ሊሆን ይችላል፣ ግን በሆነ ወቅት ላይ
እባክሽ አሁንም ቢሆን እንለምንሻለን። ምናልባት ቦቂር የሚባል እናትና አባቶቹን እየፈለገ ነው የሚገኘው።
ጊዜ ታዝኛለሽ።
በዚህ አጋጣሚ በመላው በተለይ ሳውዲ አረቢያ የምትገኙ ይህንን ልጅ ከዚህ ቀደም ምናልባት አይታችሁት ሊሆን ይችላል ከ5 ወር በፊት።
የሀገሬ
አሁን ምናልባት በግምት እድሜው የ7 ወር ህፃን እየሆነ ነው።
እናትነት ቀላል
ከ5 ወር በፊት አይታችሁት ከሆነ በአንዲት ኢትዮጵያዊት
እኔ ልጁን ሳየው በጣም ነው እኛ እናቶች ብዙ
ተይዞ ነው ያለው። ስለዚህ አሁንም እኔ መልእክት ማስተላለፍ የምፈልገው
ብዙ ነገር አጥተናል። አንቺ አንዷ ልትሆኚ ይገባሻል። ታገቢያለሽ፣ ትወልጃለሽ፣ ብዙ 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 ነገር ይጠብቅሻል። ይሄ ልጅ ግን ከምንም ነገር አያግድሽ።
ኢንሻላህ።
የሚያግድሽ ይሄን ልጅ የጣልሽው ዕለት
የዚህ ህፃን እናት ሆይ ልጅሽ ደህና ነውና አንዳንድ ጊዜ ሸይጣን ሊያሳስት ይችላል።
ለሌላ ሰው የሰጠሽው ዕለት ልጁ እድለኛ ሌላ
ወላሂ ይህን የመሰለ ልጅ አሁንም ቢሆን እድሉ አለና ልጅሽን አለሁ በይ።
እባክሽን
ችግሮች ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። አሁንም የሚያስፈልግሽ ነገር ካለ እኔም በአቅሜ የምረዳሽ መሆኔን እየገለጽኩ በዚህ አጋጣሚ ልጅሽ በጥሩ ሁኔታ በዚህ ሁኔታ አድጎልሻል እና እህታችን ሆይ ለማለት እወዳለሁ። በተጨማሪ አባት ምናልባት ይሄ ልጅ ወንዶች ወይ ሀገር ቤት ሂዶ ሊሆን ይችላል አባት፣ ወይም ደግሞ እስር ቤትም ሊሆን ይችላል፣ ወይም ገጠር ሊሆን ይችላል።
ደራሽ እናት ነው ብዬ ስለምን ለዚህ ለልጅ
ልጆቻችሁን check አድርጉ። በተለይ በዚህ የ7 ወር ህፃን ህፃኑ ልጅ መኖሩን check አድርጉ። ምክንያቱም እናቲቱ ብትጥለውም ወንዶች ደግሞ ልጃችሁን መኖሩን check ማድረግ ይኖርባችኋል። ስለዚህ የህፃኑ ልጅ እናት ሆይ እባክሽ አሁንም ቢሆን እንለምንሻለን። ምናልባት በወቅቱ እንግዲህ የተለያየ ችግር ጫና ኑሮብሽ ይሆናል። ያለ ችግር ልጅሽን አትጥይም። ነገር ግን ልጅሽ በሙሉ ጤንነት በጥሩ ሁኔታ እህታችንን አላህ ረጅም እድሜ ይስጣት። በዚህ ሁኔታ ተንከባክባ ይዛልሻለች። ልጁን የያዘችው እህታችን የራሷንም ልጅ ወልዳለች። እንግዲህ በምትችለው አቅም ሁለት እያጠባች በዚህ መንገዱ ይዛልናለች እና
እባካችሁ ወንድሞቼ
እንደው ምን ማለት እንዳለብኝ አላቅም።
ስራ እየሰራች ሊሆን አፍራ ሊሆን ይችላል፣ ظروف ሊሆን ይችላል።
እናት ሆይ
ተራ ወላሂ ሁሉም ነገር ቀላል ነው። ሁሉ ነገር ሽፍፍና አድርጎ ማሳለፍ ይቻላል። እና ሁላችሁም መቼስ ማን አርግዞ እንደነበረ በየጎረቤቱ ማን ወልዶ እንደነበረ ታውቃላችሁና ቀስ ብላችሁ ይዛችሁ ምከሯት። ጠብጥቦ አሌሃ በዛ በዚህ ክስ ክስ አትበሏት ልጅሽን ጥለሽ ብላችሁ። ግን አማራጭና አማራጭ ልጅንና እናትን ማገኘት ነው። እኔ በበኩሌ ማድረግ የምችለው ነገር ካለ ባደርግ ከዚህ የበለጠ ደስ ይለኛል። ግን ውስጤን የሚሰማኝን በዚህ ቪዲዮ ነው መግለጽ የምችለው። ሰላም አሌይኩም ረህመቱላሂ ወበረካቱ።